ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን እንደምን ውላችኋል ተመልካቾቻችን። ከባላገሩ ቲቪ ለጊዜው የያዝናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ገነት ወዲያ አብሬያችሁ ቆያለሁ። አርዕስተ ዜና። የልደት በዓል ሲከበር ፍቅርን፣ እርቅን እና ሰላምን በማስረጽ መሆን አለበት ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ጊዜያዊ አስተዳደሩ እንዲዳከም በማድረግ ትግራይን መንግስት አልባ ማድረግ ጥፋት ነው ሲሉ ሌተናል ጀነራል ታደሰ ወረደ አስጠነቀቁ። አንጋፋው የፖለቲካና የምጣኔ ሀብት ምሁር አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። ወደ ቀዳሚው ዜና አልፋለሁ። የልደት በዓል ሲከበር ፍቅርን፣ እርቅን እና ሰላምን በማስረጽ መሆን አለበት ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ብፁዕ ቅዱስ አቡነ ማትያስ በልደት በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በድምቀት የሚከበረው የኢየሱስ ክርስቶስ የልደትን በዓል አስመልክቶ መግለጫ የሰጡት ብፁዕነታቸው የእግዚአብሔር መንገድ መከተል ሰላምን ጨምሮ መልካም ነገርን ሁሉ ወደኛ ያመጣል ብለዋል። በኢትዮጵያ ብሎም በዓለም ለምናያቸው የሰላም መደፍረሶች ምንጫቸው ፈጣሪን አለመፍራት እንደሆነም ተናግረዋል። ብፁዕነታቸው የ2017 ዓ.ም የልደት በዓል ሲከበር ፍቅርን፣ እርቅንና ሰላምን ለማህበረሰቡ ማስረጽ አጀንዳ ይዘን ሊሆን ይገባል ብለዋል። በመግለጫቸው ወደ ልባችን ተመልሰን በፍቅርና በወንድምነት ወደሚገኝ አንድነት መምጣት እንደሚያስፈልግም ገልጸዋል። አማኙ በዓሉን ካለው ላይ ከፍሎ ለተፈናቃይ ወገኖችና ለአቅመ ደካሞች በመለገስ በመንፈሳዊ ደስታና ሰላም እንዲያከብር መልእክት አስተላልፈዋል። ጊዜያዊ አስተዳደሩ እንዲዳከም በማድረግ ትግራይን መንግስት አልባ ማድረግ ጥፋት ነው ሲሉ ሌተናል ጀነራል ታደሰ ወረደ አስጠነቀቁ። ህወሓት የፕሪቶሪያ የሰላም ስምምነትን የፈረመና 50 ዓመት ዕድሜ ያለው ፖለቲካ ፓርቲ በመሆኑ ቀጣይነት እንዲኖረውና እንዲጠናከር ማድረግ አስፈላጊ ነው ሲሉም የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ገልጸዋል። ሌተናል ጀነራል ታደሰ ወረደ በክልሉ ወቅታዊ ጉዳዮች ዙሪያ በተለይም ጊዜያዊ አስተዳደሩ ላለፉት ቀናት ከክልሉ ከፍተኛ ባለስልጣናት፣ ከዞንና ከወረዳ አመራሮች እንዲሁም ከትግራይ የጸጥታ ኃይሎች ከፍተኛ አዛዦች ጋር ስለተካሄደው ውይይት አስመልክተው ትላንትና ታህሳስ 27 ቀን 2017 ዓ.ም ለክልሉ ጋዜጠኞች መግለጫ ሰጥተዋል። ምክትል ፕሬዚዳንቱ በመግለጫቸው በህወሓት አመራር መካከል የተፈጠረውን አለመግባባት ለመፍታት ያለውን አማራጭ ውጥረቱን በማቆም ፖለቲካዊ መፍትሄ በመፈለግ ብቻ መሆኑን ጠቁመዋል። በህወሓት ከፍተኛ አመራሮች መካከል ያለው ውጥረት በፖለቲካዊ መንገድ ብቻ ሊፈታ እንደሚገባ ያሳሰቡት ሌተናል ጀነራል ታደሰ በህወሓት ከፍተኛ አመራሮች መካከል የተፈጠረ ውጥረትም እንዲቆም ከተፈለገ ግን ሁሉም ህብረተሰብ ጫና ማድረግ አለበት ሲሉ አስታውቀዋል። በህወሓት አመራሮች መካከል ያለው ልዩነት የቅርብ ጊዜ ብቻ ሳይሆን ለብዙ ዓመታት እየተጠራቀመ የመጣ ነው ሲሉ የጠቆሙት ሌተናል ጀነራል ታደሰ በፓርቲ ውስጥ ያሉ ችግሮች በጊዜያዊ እንደተፈቱ ባለመምጣታቸው ተጠራቅመው በመቆየታቸው ነው እዚህ የደረሰው ሲሉ አመልክተዋል። በአመራሩ መካከል የተፈጠረውን ችግር ለመፍታት ከተለያዩ አካላት ጋር ውይይት ተደርጓል ያሉት ጀነራሉ በዋናነት በትግራይ ከፍተኛ የጸጥታ አመራር አካላት ጥረት መደረጉን አስታውቀዋል። ችግሩ በትግራይ ተወላጆች መካከል ነውና በትግራይ ተወላጆች ሊፈታ ይገባል የሚል አቋም መያዙን የጠቆሙት ሌተናል ጀነራል ታደሰ ወረደ በምንም መልኩ በማናቸውም የክልሉ ኃይሎች ልዩነት ሊፈጠርባቸው የማይገቡ የክልሉን ህዝብ ጥቅም የሚያስከብሩ ጥረቶች መደረጋቸውን አመልክተዋል። ይሁንና ጥረቱ እስካሁን ድረስ አልተሳካምም ብለዋል። ወገኔ ሳይበላ አልበላም በማለት ፖል ፎቶና ቬሎ ሜካፕ በአዲስ አበባ በየቀኑ ለ100 አቅመ ደካማ ዜጎች ምገባ ጀመረ። በማስጀመሪያ መርሃ ግብሩ ላይ ፖል ፎቶ ቬሎና ሜካፕ ባለቤት ወጣት ጳውሎስ ጎይቶም እንዳለው ድርጅቱ ከሚያገኛቸው ገቢ ላይ በቀን ቢያንስ 100 ሰው በልቶ እንዲያድር ማድረግ እንደሆነ ተገልጿል። ወገኔ ሳይበላ አልበላም ለ3 ወር በ100 ሰዎች የሚቀጥል ሲሆን ከ3 ወራት በኋላ ቁጥሩን ከፍ በማድረግ ከ3 ወር በኋላ 250፣ ከ6 ወር በኋላ 500 እያለ በመጨመር በርካታ ሰዎችን ለመመገብ እንዳቀደ ጳውሎስ ተናግሯል። የገና በዓል ምክንያት በማድረግ 100 ኪሎ ዱቄትና 5 ሊትር ዘይት ለ100 ሰዎች ድጋፍም አድርጓል። ፖል ፎቶ ቬሎና ሜካፕ ከ2 ዓመት በፊት የተመሰረተ ሲሆን በሀገራችን የመጀመሪያው የሰርግ ፓኬጅ አቅራቢ ድርጅት ነው። አንጋፋው የፖለቲካና ምጣኔ ሀብት ምሁር አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። የምጣኔ ሀብት ባለሙያ አቶ ቡልቻ ደመቅሳ በኢትዮጵያ የኢኮኖሚና የፖለቲካ እንቅስቃሴ ውስጥ ጉልህ ስፍራ ነበራቸው። በ1923 ዓ.ም የተወለዱት አቶ ቡልቻ ደመቅሳ በኢትዮጵያ የኢኮኖሚና የፖለቲካ እንቅስቃሴ ውስጥ ጉልህ ስፍራ ነበራቸው። በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስትር፣ ምክትል ሚኒስትር እንዲሁም የዓለም ባንክ የአፍሪካ ተወካይ በመሆን ሰርተዋል። በተባበሩት መንግስታት ድርጅት ተቀጥረው በተለያዩ ሀገራትም አገልግለዋል። ህዝብን ከህዝብ ጋር የሚያጋጭ የፖለቲካ አካሄድ ከውድመት ውጭ ለውጥ እንደማያመጣ ከመናገርም አልፈው በሰላማዊ የፖለቲካ መድረክ ተወዳድረው ፓርላማ በመግባት ለህዝባቸው ድምፅ ለመሆን መብቃት ችለዋል። ባላገሩ ቴሌቪዥን በአቶ ቡልቻ ደመቅሳ ህልፈት የተሰማውን ሀዘን እየገለጸ ለቤተ ዘመዶቻቸውና ለወላጆቻቸው በሙሉ መጽናናትን ይመኛል። ጳጉሜን 5 በጎ አድራጎት ድርጅት በቋሚነት ለሚደግፋቸው ወጣቶች በዓል ምክንያት በማድረግ የበዓል መዋያ የአስቤዛ ድጋፍ አደረገ። ድርጅቱ በዋናነት ትኩረቱን መዋያና ማደሪያቸው ጎዳና ላይ ያደረጉት ችግረኛና ምስኪን ወጣት ሴትና ወንድ ወገኖቻችን ከጎዳና ላይ በማንሳት በቋሚነት በጊዜያዊነት ድጋፍ በማድረግ ሀገራዊ ግዴታውን እየተወጣ ያለ ሀገር በቀል ድርጅት ነው። በዚህም ስፍራው ላለፉት 6 ዓመታት ከ100,000 በላይ ለሚሆኑ ጎዳና ላሉ ችግረኞችና ምስኪኖች ወገኖቻችን በተለያየ መልኩ ድጋፍ ሲያደርግ መቆየቱን አስታውቋል። አሁንም ይህን ስራውን ይበልጥ አጠናክሮ ለመቀጠል ከቦሌ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት፣ ከፋይናንስ ጽሕፈት ቤትና ከወጣቶችና ስፖርት ጽሕፈት ቤት ጋር በመተባበር በቋሚነት ለሚደግፋቸው ለ30 ወጣት ወንድና ሴት ወገኖቻችን የገናንና የጥምቀትን በዓል ምክንያት በማድረግ የበዓል መዋያ አስቤዛ ድጋፍ አድርጓል።
ሰጥተናቸው ነበር። የቤት ቁሳቁሶችንም ሰጥተናቸው ነበረ። አሁን ደግሞ የስነ ልቦና ስልጠና የገናን በዓልና የጥምቀትን በዓል ምክንያት በማድረግ የስነ ልቦና ስልጠናና የበዓል መዋያ ለመስጠት ነው ዛሬ የተገናኘ ነው። እሳቸው ልጆች ወጣቶች ናቸው። እነዚህ ወጣቶች ደግሞ ጤና አላቸው፣ ጉልበት አላቸው፣ ሙያም ያላቸው አሉ። ስለዚህ እነዚህን ራሳቸውን እስኪችሉ ድረስ የስራ እድልና መጠለያ እናዘጋጅላቸዋለን። የስነ ልቦና ስልጠና ይሰጣል። የስራ እድል እናመቻችላቸዋለን። ስራ እስኪሰሩና ራሳቸው ወደ ትክክለኛ መንገዱ እስከሚገቡ ድረስ የኛ ድጋፍ ይደረጋል። ቅድም ያልኩን አስቤዛ በመስጠት፣ የቤት ኪራያቸውን በመክፈል፣ የስነ ልቦና ስልጠና ልክ እንደ ዛሬው ተደጋጋሚ በመስጠት፣ ከዛ በኋላ ራሳቸውን ሲችሉ ግን ራሳቸውን እየቻሉ ነው የሚወጡት።
በአሁኑ ሰዓት ከወደኩ ቦታ አንስቶ በድጋሚ ማለት ነው ሆስፒታል ክትትል እንዳደርግ፣ ከሕክምና ውጪ ደግሞ ወደ ጸበል ቦታ በመላክ፣ ጻድቃኔ ማርያም ድረስ በመላክ ጸበል እንድጠመቅ፣ ከዛም አልፎ ደግሞ እንደገና መዘርዘር በጣም በጣም በእንዴት መግለጽ እንዳለብኝ አላቅም። ማስተር ኤርሚያስ ገሰሰ እግዚአብሔር እንግዲህ ከምንጠብቃቸው ኢትዮጵያ ውስጥ አሉ ከምንላቸው ልክ እንደ ወንድሜ እንደ ክቡር ዶክተር ቢንያም በለጠ አይነት ወንድሞቼ ኢትዮጵያ ውስጥ የወደቁትን በማንሳት፣ በነገራችን ላይ ጳጉሜ 5 በጎ አድራጎት ድርጅት እኮ የወደቁትን አንስቶ ቁጭ አድርጎ ማብላት መቀለብ አይደለም። በምንም ህመም ውስጥና በምንም ችግር ውስጥ ያሉ ወንድሞች ወገኖችን እናንሳቸውና እጅም ከሌለው በዚህኛው እጁ ሰርቶ እንዲበላ ትንሽ ነገር ላድርግለት እያለ ያነሳ ሰው ነው። በአሁኑ ሰዓት እኔ አስነስቶኝ ህይወቴን ለውጦ ቤት ኪራይ የከፈለልኝ፣ የሚፈልገውን አስቤዛ ሁሉ ነገር አሟልቶልኝ፣ በወር 20,000 ብር ደሞዝ በጣፎ አካባቢ ላይ ስራ እንድሰራ ስራ አመቻችቶልኝ እንዴ ብዬ መናገር እንደሆነ አላውቅም።
ድጋፍ የተደረገልን አሁን የተለያየ የቤት ቁሳቁሶች፣ አስቤዛዎች፣ የምንኖርበትን ቤት በመከራየት ያንን ድጋፍ አድርገውልናል። የቤት ቁሳቁሶች፣ አስቤዛዎች፣ የምንኖርበትን ቤት በመከራየት ያንን ድጋፍ አድርገውልናል።
ስለያዝናቸው ቅድም ያልኩህን ነው። የመጠለያ፣ የአልባሳት፣ የሕክምና አጠቃላይ ወጫቸውን ለሰው ልጅ ያስፈልገዋል በሚለው መልኩ ድርጅቱ አቅም በፈቀደ መጠን ያን እያደረግንላቸው ነው። ከዛ በተጓዳኝ በዓላትን ምክንያት አድርገን እነዚህ ልጆች እንደ ምሳሌ እያቀረብን ስራ ብትሰሩ፣ ብትማሩ፣ የተፈጠረላችሁን ትንሽ የስራ እድል ብትጠቀሙበት መቀየር ትችላላችሁ የሚል ቅናታዊ መንፈስ እነሱ ጋር እንዲያድር ከነዛ ውስጥ ደግሞ መልምለን አሁን 2017 ላይ ያነሳናቸውም ልክ ከዛ ውስጥ ነው፣ ባሉበት ከምንደግፋቸው እነዚህ አይነት ትምህርትን ከሰጠናቸው ውስጥ ማለት ነው። ስለዚህ የማዕድ ማጋራቱ አለ፣ ቅድም እንዳልኩ ይሄ በቋሚነት የያዝነው አለ። ሌላው ግብረሰናይ ድርጅቱ ሆኖ ደግሞ ለሀገር የሚጠቅም ጽዳት፣ የችግኝ ተከላ፣ እንደዚህ እንደዚህ አይነት ነገሮችን ተጓዳኝ ይሰራሉ።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።